አዳምጪ። ተስማምተን እቀባ ጥዬብሻለሁ ለ3 ወር። አንቺ ሶሲ ግን ቆንጆ አይደለች እንዴ?
አልሰማሁም።
ሶሲ ቆንጆ ነች።
በጣም ቆንጆ እኮ ነው። By the way አዎ።
ባላላት?
አመሰግናለሁ።
ባላላት?
አዎ አለ።
ሄሉ ባላላት?
ቆንጆ ያልከው ደህና ነው።
ባላላት ወይ ሄሉ?
ለምን ጠየቀኝ ግን?
እኔ እኮ ነኝ የጠየኩሽ ሄሉ።
ለምን ጠየቀኝ?
ምን አስጨነቀሽ? ንገሪኝ። አላት የለኝ የላት ንገሪኝ ዝም ብለሽ።
የላትም።
እሺ ቆይ ሶሲ ንገሪኝ፣ አለሽ የለሽ? ፍቅረኛ?
አለኝ።
ሄሉ ታዲያ ለምን የላትም አለች? ለምን የላትም አለች ሄሉ?
ያንተን ሀሳብ መስማት ፈልጋለሁ። ሀሳብን መስማት ስለፈለኩ ነው። ወይ ፈጣሪ፣ መሳቅ ሳልፈልግ የሚያስቀኝ ነገር አለ።
ወይ እዚህ ጫወት ነው።
ግን ሄሉ እዚህ ዓለም ላይ እኮ ስንት የሚያዝናና ነገር አለ። ለምንድን ነው የምትከፊው? እግዚአብሔር እስቲ ስንት ፈታ የሚያደርግ ሰው አለ። ይህ እስኪ ፈታ በይ፣ አይደብርሽ?
የት ነህ?
ያልፋል። ሁሉም ሲያልፍ።
ሄሉ ጠንካራ መሆን አለብሽ። ዛሬ እንደውም ቲክቶክ ላይ የምር የሆነ ነገር ተፖስቶ እስቲ በጣም የከፋችሁ ቀን መቼ ነው ሲባል የካቲት 1 እና የካቲት I think ነው ጥር 1 እና ጥር 5 አባቴና እናቴን በ4 ቀን ልዩነት ነው ያጣሁት የሚል comment አይቻለሁ። እና ከዚህ በላይ የከፋ ሀዘን የለም። ጌታን የምሬን ነው። እናትና አባትን በ3 ቀን ልዩነት ማጣት በጣም ከባድ ነው እና comment ላይ አይቼ ነው እና ራሽን አበርቺ፣ እንደዚህም አይነት ስላለ አበርቺ ፈታ በይ።
جاهزين لمفاجأة بيبسي و EA Sports. بيبسي جابت لكم جوائز.
ኧረ በስመ አብ።
ይኸውላችሁ
እኔ ምንም አልሆንኩም። ቦንቱ።
ምን ሆና መሰለሽ? በቃ አሁን ዛሬ ትልቁ የከፋት ነገር ምሳ ሊበሉ ሄደው ጓደኞቿ ብር አለን ብለው ነበር የሄዱት።
ማይሆን ነገር ስለ ሰው እንትን ሲል
ሄሉ ወልዳለሁ እንዳላለችም። ኧረ እባካችሁ እናንተ ሰዎች።
በጣም ደህና ነው።
ቦንቱ ግን ታውቂያለሽ፣ የአንቺና የናቲ እግዚአብሔርን በጣም የድሮ አድናቂያችሁ ናት። በጣም የድሮ።
አዎ፣ ብዙ ጊዜ ትጽፋለች።
ድሮ የዛሬ 2 ዓመት ነው የማውቃት። እኔ ጋር መታ ትጽፍልኝ ነበር እነ ሄሉስ እያለች።
Thank you በጣም ለመልካም ምኞትሽ አመሰግናለሁ። የሚባለው።
አዎ ሄሉዬ ብርትት በይ ማርያምን። እኔ እኮ አጠገብሽ ብሆን ኖሮ ፈታቴ ነበር። በቃ ዞር ዞር እንል ነበር። ሻኛ ጋብዝሽ ነበር። የበጉን መሽኛ ጠብሰን ጋብዝሽ ነበር፣ እንበላው ነበረ። ስንት ነገር ይሰራል እኮ። የበጉ መሽኛ ይበላል፣ ሻኛውን እንበላለን፣ ላቱን እንበለዋለን።
እግሩን እንበለዋለን ቀቅለን እ
ስማ፣ እሱ እሱ ለምንድን ነው የሚበላው ግን?
ወይ።
ቆይ።
ሄሉሽ አንድ ነገር
ለምንድን ነው የሚበላው? ምን ጥቅም አለው?
ለበዓል እናንተ ጋር በግ ሲታረድ መሽኛውን ማን ነው የሚበላው? ሳትዋሺ ተናገሪ።
ወንዶች ናቸው የሚበሉት። ወንዶች ስለ አራጁ ይዞ ነው የሚሄደው። አንዳንድ
ምን ሊያደርግ ነው ይዞ የሚሄደው? እናንተ እንዴት ትሰጡታላችሁ? አራጁ ለምንድን ነው ይዞ የሚሄደው በሰው ንብረት?
ምን ያደርጋል?
ሄሉ ማርያምን ምን ሆነሽ ነው እንዴ? በጉ ፈቅዷል፣ ከመሞቱ በፊት ፈቅዷል። የገዛችሁት እናንተ ለምን ብለሽ ነው የምትሰጪው?
የሆነ ነገር ጥቅሙ ምንድን ነው?
ማርያም የሰው ንብረት አንስታችሁ የምትሰጡት ተጠብሶ ይበላላ።
ምንድን ነው ጥቅሙ ነው? ከዛስ?
ማለት ምንድን ነው? ከዛስ ማለት በቃ ፏት ያለሻ ለእናንተም ቅባት ነው፣ ለእኛም ቅባት ነው የበጉ።
እያታስቀኝ በጌታ።
እና ሄሉ በልቼ አላውቅም ነው የምትይኝ?
አላውቅም።
በልተሽ አታውቂም?
በልቼ አላውቅም።
እንዴት እንደሚጥም እግዚአብሔር እንዴት እንደሚጥም በቃ በጣም ነው የሚጥም።
በልቼ አላውቅም። እስቲ ቆይ፣ አሁን ለገና በግ ስለሚታረድ ማለት ነው የዛ ሰዓት ቀምሰዋለሁ። ቦንቱ አዲስ አበባ አለ አለ። አሁን ለገና በላለሁ።
ሁለቱንም ብይሺ ደግሞ አንድ ፍሬ እንዳበይ ሁለቱንም ፍሬ ከበላሽ ነው ለውጥ የምታይበት። ግምጥ እያደረግሽ ጥብስ አድርጉት በጨው። እንዳታስተርፊሽ።
ምን ለውጥ ያመጣል? እሺ ንገር።
ቅባቱ ይኸውልሽ፣ በግ ውስጥ ያለው ቅባት አለ። እሱን ታገኙታላችሁ። ጊዜው ማድረግ ሄዶም ግን ፈጣሪ ይልሽ ንስሐ ግቢ።
ኧረ ተው ግን ተው ተው፣ በስመ አብ። ኧረ እኔ by the way ራሴን በጣም እያመመኝ
ተኝ በቃ። ይኸው family ንገሯት፣ እግዚአብሔርን ያልበላለ በልጅነቱ ሁሉም ቤት የበግ ሲታረድ ምናምን ሁሉም ሰው ነው የሚበላው። ንገሯት፣ ዋሻው family እውነቱን ተናገሩ።
ወፍራለሽ አለችኝ። በአንድ ዙር።
አንዷ ብቻ አንዷ ፍሬ እንኳን ትቀልጃለሽ እንዲ አንቺ ለውጡን ስትበይ ነው የምታውቂው። እኔ በልቼው ይንጠፈጠፋል። ምን ነው የሚንጠፈጠፈው? ቦንቱ እንዲህ ህዝቤ ግዴት ነው የተበላሸው። ፈጣሪ ልብ ይስጣችሁ። እግዚኦ ማረነ ክርስቶስ። እባካችሁ አባልጉ። በቃ እንውጣ።
ኧረ አንተ ግን ተው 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 ግን ተው ተው።
ይኸው እየባለጉ አታያቸው ጉዳይ እኮ አይደለም።
በጣም በጣም ይጣፍጣል ለማለት ማለት ፈታ እኮ ነው የምታደርገው።
ቢ እግዚአብሔርን ሄሉ ለገና ቢ ፎ አድርገሽ እኔ የእንቁጣጣሽ ዕለት በልቻለሁ። ደግሞ በጉ ጥቁር ነበር ሄሉ።
የጥቁር አሪፍ ነው እንዴ?
በጣም ትልቅ ነው የእነሱ ታውቂ የለ ያው።
እኔ አላውቅም። ኧረ።
ኧረ በስመ አብ እግዚአብሔር። ኧረ ተይ ተይ ሄሉ ክፉ አታስወሪኝ። ሄልዬ ወዬ ወዬ ሰሚር። ይኸው እኔም ከወንድሜ ጋር በላለሁ እያለች ነው ቦንቱ። ኢናም በልተሽ አታውቂም። የምር ስለማታውቂም እንጂ ቅመሹ።
ይዘጋል አለች።
ኧረ አይዘጋም። በጣም ነው የሚጥመው።
ያው እንደ ሰው ይለያያል ማለት ነው።
ሌላ መከራቱ ምን ትብላ። ኤዶም ግን እግዚአብሔርን ኤዶም ማለት ግን ማን እንደሆነች ታውቂያለሽ? ሄዱ የምትመስለኝ እኛ ላይ ዩቲዩብ ቪዲዮ የምትሰራብላ ልጅ ናት ይመስለኛል። ያ link ኡን የላክሽልኝ ባለቤት እሷ ነች።
ኧረ ይጣፍጣል እያሉ ነው። እኔ እንጃ አላውቅም።
በቃ ሄዱ ካመመሽ
እኔ አይኔ ውስጥ ለምን አይኔ ውስጥ ውስጡ ያቃጥላል።
አይኔ ውስጥ
አይኔ ውስጡ የለም፣ ውስጡ የሚያቃጥል።
የናፈቀሽን ሰው ልታይ ነው ምናምን እንደዛ ነው የሚባለው። ይንቀጠቀጣል፣ ይንቀጠቀጣል።
ያቃጥለኛል እኮ ነው ያልኩህ።
አዎ ያልበላ የለም።
የክፍለ ሀገር ልጅ ሆኖ ያልበላ የለም።
ኧረ አዲስ አበባም ሁሉም ሰው በልቷል። Family ያልበላ የለም። ማርያም ሄሉ እንደውም በልቼ አላውቅም አለች እንጂ ብዙ ሰው በልቷል።
በልቼ አላውቅም፣ አላስታውስም።
በልቼም አላውቅምም አልበላም።
እኔ በቃ።